ይናፍቅሽ ነበር ከዚህ በፊት ማለት?
ይጠየቃል እንዴ? የሞተ ሰው ራሱ እኮ እንደሱ አይናፍቅም።
የምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ።
የአባት እቅፍ ደስ ይላል አይደል?
በጣም ደስ
የሆነ እንደዚህ በቃ መታቀፍ፣ ከሁሉም መታቀፍ በላይ እናትና አባት መታቀፍ ለየት ያለ ነው።
እና እንዲያቅፍሽ ትፈልጊያለሽ?
ቀላል ቢያቅፈኝ የሆነ አንድ አይደለ አብረን ቁጭ ብለን ብናወራ፣ ልክ እንደዚህ እጁን ብነካካው፣ የሆነ ስታወራ ምናምን አለ አይደለ? ከዛ ደግሞ እንደዚህ እንዴት ነው ስራ፣ እንዴት ነው፣ እንደ ልጅ እና እንደ አባት የሆነ የሚጠይቁት ነገር አለ አይደለ? ይህን ስራሽ እዚህ ጋር ትክክል አይደለም ነው፣ ትክክሉ ራሱ ትክክል አይደለም ቢለኝ እሱ ምተው ነው ይመስለኝ። ባገኘው፣ እዚሁ አዲስ አበባ ነው ያለና ባገኘው እና ብንገናኝ ቁጭ ብለን ብናወራ በጣም ደስ ይለኛል።
ኧረ እኔም ደስ ይለኛል ተገናኝታችሁ ቁጭ ብዬ ባያችሁ እንዴ።
እንዴ።
ፋኪ የምር ዛሬ በጣም ነው ያስለቀሰችኝ የኔ እናት። የሞተን ሰው እንኳን አንዴ ሞተዋል ብላችሁ ዱዓም ታደርጉለታላችሁ፣ አላገኘውም ብላችሁ ተስፋም የመቁረጥ ነገር አለ። ግን ያለን ሰው ደግሞ በጣም ነው የምትጓጉለት። መች ነው የማገኘው? ያቺ ቀን ትናፍቃችኋለች። እና ፋኪያውን እንደዛ ነው የሆነች። አሁን እኛ ሀገር መች ነው ብል የምንሄደው፣ መች ነው ቤተሰብ የምናገኘው ብለን ምናክል ነው የሚናፍቁን እነሱ። እሷም ልክ እንደዛ ነው እና አላህ በሰላም ያገናኛት። የምር በጣም ነው ያሳዘነችኝ። እና ማለት የአባትን ስሜት የአባትን ውዴታ የሚያውቀው ያውቀዋል። እና አባት የሌላቸው እንደዚህ እንደኛ የራቁ ሰዎች በጣም ስሜቱን ያውቁታል። እና በጣም ነው ያሳዘነችኝ። ይህንን ያክል ስትፈልገው በየ interview አባቴ አባቴ ትላለች። ግን አባትየው ለምን እንዳልመጣ ልክ እሷ እንዳለችውም የሆነ ምክንያት ሊኖረው ይችላል። እና እሷ በጣም ነው የምትፈልገው፣ በየ interview አባቴን ላገኘው እፈልጋለሁ ትላለች። እና አባትየው ደግሞ ለምን እንደጨከኑባት አላቅም። አላህ በሰላም ያገናኛቸው። በጣም ነው ያሳዘነችኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። የኔ ምርጥ ቤተሰቦች፣ በፋኪያ ስም ብዙ ሰዎች subscribe አድርገነሻል ብላችኋል። በጣም አመሰግናለሁ ማለት ነው። እና እንጃ ቃል የለኝም። ብዙ ሰዎች እንደዛ እያላችሁ ነው። በጣም ነው ማመሰግነው። እና ዛሬ የመጣሁበት ቪዲዮ ደግሞ ፋኪ ያው ትላንትና ነው የተለቀቀው፣ ግን ቪዲዮን ዛሬ ነው ያየሁት። ትላንት አልተመቸኝም ነበርና በጣም ነው ያስለቀሰችኝ እውነት ለመናገር። እና እኔ በጣም ደካማ ጎኔ በቃ ብትጠይቁኝ አባቴ ነው። ማለት በህይወትም ስለሌለ ስለ አባት ሲነሳ ምናምን አልችልም። ሀቂቃ ነው የምላችሁ። እና ብቻ በቃ በጣም ደካማ ጎኔ በጣም በቃ እሱ ላይ እንትን ስትሉኝ በጣም ደካማ ነኝ፣ አልችልም። እጠነክራለሁ ብልም አልጠነክርም፣ እችላለሁ ብልም አልችልም። የምሬን ነው የምላችሁ። እና አሳዘነችኝ። እኔ እንኳን በቃ አንዴ ሞቷል ብዬ ዱአ አደርጋለሁ። በቃ አላህ ይራሙ ያ ረቢ አንተ ዘንለት ብዬ በስሙም ሰደቃ አወጣለሁ። ብቻ ብዙ ነገራቶችን አደርጋለሁ። ያኔ ከሷ እሻላለሁ። በቃ አንዴ በቃ አላገኘውም ውስጤ አምኗል። እሷ ግን በቃ መች ነው ማገኘው ብላ በጉጉት ነው የምጠብቀው። ገባችኋ? ባገኘውስ ከኛ በላይ እሷ ናት የምትቀነው። እኛ የሆነ አባት ስናገኝ ከልጁ ጋር ሲጫወት ምናምን አባ በኖረስ እንደዛ ነው የምንለው። እሷ ደግሞ ለምን እኔ አባት ጨከነብኝ፣ ለምን እንደዚህ አያደርገኝም ብላ የሆነ ውስጣ ትረበሻለች የምር። እና በጣም ነው ያሳዘነችኝ። እና አባቷ ምን አለ ይህንን ሁላ interview ስትደረግ አባቴ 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 ስትል ለምን ሊያገኛት እንዳልፈለገ፣ በዛ ላይ አዲስ አበባ ነው ያለው አለች እና በጣም አሳዘነችኝ። አንዳንዴ ምን መሰላችሁ፣ የሆነ ከእናታችሁ የሆነ ባልና ሚስት ከሁለቱ ሳይስማሙ ሲቀሩ ልጅ ላይ ተጽዕኖ ይፈጥራሉ። ገባችኋ? ማለት ወይ እናትየው ልታጠፋ ትችላለች፣ አባትየው ሊያጠፋ ይችላል። እና አንዳንዴ ሳይግባቡ ሲቀሩ በቃ ልጅን አለማሳየት፣ ልጅን አለማየት፣ አለመርዳት ብዙ ነገሮች ይፈጠራሉ በመሀል ማለት ነው። እና በመሀል የሚሰቃየው ልክ እንደ ፋኪያ ልጅ ነው። ገባችሁ አይደል? አሁን ፋኪ አባቴ አባቴ እያለች ነው። ያው ከእናቱ ጋር ቢለያዩ ግን በቃ ምናክል እስኪ ጉዳቱን እዩት ማለት ነው። በመሀል የሚጎዳው ልጅ ነው። ምን ቢያንሱ እንኳን በሰላም ተለያይቶ ለልጁ የሚሆነውን መፍትሄ ቢፈልጉ ባይ ነኝ እናትና አባት። እና አላህ ያገናኛት፣ ሌላ ምንም አይደለም። በጣም ነው ያሳዘነችኝ እውነት ለመናገር። እና የዛሬ አመት አካባቢ ነው በቃ አባቴን ባገኘው እያለች ነበር። ከአንድ ሶስት አራት interview ሰምቻታለሁ አባቴ ስትል ማለት ነው። እና አባትየው ለምን እንደጨከነባት አላውቅም። ደግሞ ፎቶውን የላከል ፋኪያ ምን ያኔ ቪዲዮን ልትሰሚ ትችያለሽ። ምን ቢያንስ እንኳን ያ ቪዲዮን ፎቶውን የላከልሽ ልጅ ሰው ብትይዢው፣ ያንን ሰው እሱ ሊያገኝሽ ባይፈልግ እንኳን ያ ሰው surprise ቢያደርገው ብትሄጂ ብታገኚው ባይነኝ እኔ። አንቺ ፈልገሽዋል፣ ደውሎልኛልም ብለሻል። ግን ያ ፎቶውን መቼም ከሱ ጋር ቢኖር ነው፣ አካባቢ ዙሪያው ላይ ቢኖር ነው ፎቶውን አንስቶ የላከልሽ። ያ ሰው ደግሞ ለምንድን ነው አንቺ አገናኘኝ ብለሹ ማትገናኝ፣ እሱ ሳያቅ ማለት አባትሽ ሳያቅ? ማለት ችግሩንም መጠየቅ እኮ ነው። ብዙ ችግር ሊፈጠር ይችላል። ማለት ብዙ ነገር አንቺ ጋር ሊቀርብ ያፈረበትም ነገር ሊኖር ይችላል። ያንን ነገር በደንብ ተረድተሽው፣ ችግሩን ተረድተሽው አንቺ ብትቀርቢ፣ እሱ ሳያቅ ያ ሰው ፎቶን ያው በቅርብ ነው የተላከልኝ ብለሻል፣ ወስዶ ቢያገናኝሽ ባይ ነኝ እንደኔ ማለት ነው። ማለት ያው እሱ ፈርቶም ሊሆን ይችላል፣ እስከዚህ እስከምታድጊ ድረስ ምንም ነገር ስላላደረገልሽ ገባሽ። አንቺ ግን አሁን ከሱ የምትፈልጊው በቃ አባትነቱን ነው፣ በቃ እንደተናገርሽ ማለት ነው። ስለዚህ እሱ ሳያቅ ሂደሽ ብታገኚው ባይ ነኝ እንደኔ ማለት ነው። እኔ እንጃ፣ አንቺ አባትሽን የምታገኝበት ቀን የምር እኔም ናፍቆኛል እና ብዙ ጊዜ አባቴ አባቴ ስለምትይ ነው። እና አለባበስሽ ደግሞ ማሻላ ነው። በዚህ ቀጥይ። በሰሞኑ ደግሞ በቃ አለባበሷ ተው አልኳችሁ ይዘዋለች። አላህ በዚህ እንዲቀጥልላት ሁላችንም ዱዋ እናድርግላት። ሀቂቃ እሷን ከመተቸት እሷን ወይም ከቻን ያው direct መናገር ካልቻን ደግሞ ዱዋ እናድርግላት። የምር በቃ በዚህ እንድትቀጥል ማለት ነው። እና እኛም እንደዚህ ስትር ብላ እንደዚህ ለብሳ እንድትመጣ ነው የምንፈልገው። እና ትስራ ስራ አትስራ አንልም፣ ግን በቃ እንደዚህ ስትር ብላ ራሷን ደስ ይላል። የምር እኔ በጣም ነው ደስ ያለኝ። ምን ልበላችሁ እንጃ። በቃ ያ በሰሞኑ የምትፖስታቸው post ኦች ራሱ በቃ እንዴት ደስ እንዳሉኝ ሀቂቃ ነው የምላችሁ እላችኋለሁ። እና ሁላችሁንም አላህ ይጠብቃችሁ። Subscribe ላረጋችሁኝ እጅግ አድርጌ በጣም አመሰግናለሁ። Like ም ለምታደርጉልኝ፣ share ም ለምታደርጉልኝ፣ comment ም ላይ ለምታበረታቱኝ ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወጥቶ ከመቅረት ይሰውረን። ሀገራችን አላህ በሰላም ይመልሰን። ከአባት ከእናት ከቤተሰብ በቃ ከምናፍቃቸው ሰዎች ሁሉ አላህ በሰላም ያገናኘን። ለፋኪም ከአባቷ እንድትገናኝ ዱዓ እናድርግላት።